በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ያደረግነው የትምህርታችን ርዕስ የማይገባ ቅንዓት የሚል ነው። መዝሙር 36 ነው እያጠናን ያለነው። የስድስተኛውን ቀን ትምህርታችንን ዛሬ እንቀጥላለን። መዝሙር 36 ከቁጥር 17 ጀምሮ ያለውን በጸሎት መንፈስ እናነባዋለን። የኃጥአን ክንድ ትሰበራለችና እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉ። እርሱን የሚባርኩት ምድሩን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል። እናመሰግንሃለን። የዘላለም ቅዱስ፣ የማትጠፋ ብርሃን፣ የማትታጣ ኃይል እግዚአብሔር አንተን እናከብርሃለን። ለጌትነትህ ዳርቻ ለመንግስትህም ደግሞ ወሰን የለውምና ከጊዜና ከስፍራ ውጭ ሆነ የምትኖር ጌታ እናመሰግንሃለን። እጅግ በሚያስፈራው በመንበር ፊት በታላቁ አደባባይ ቅዱሳን በተሰየሙበት፣ የብርሃን ዙፋን በተዘረጋበት፣ የብርሃን መንጦላይት በተዘረጋበት በታላቁ መቅደስህ ባሪያዎችህን ስለሰበሰብከን በእውነት እናመሰግንሃለን። ምድርን የሰጠህን ሰማይን ተስፋ ቃል የገባህልን ጌታ እናመሰግንሃለን። ሰማይ ምድር ያንተ፣ ሰማይ ምድር ግዛትህ ነው። ፈጥረህ ታስተዳድራለህ፣ ባሻህ ጊዜ ታሳልፈዋለህ። ለምን የሚል ጠያቂ ይግባኝ የሚልህ ማንም የበላይ የለብህም። በእውነት ተመስገን። ባሪያዎችህን በሕይወት ዘመናችን ሁሉ ጌታ ሆይ ከክፋትና ከቅንዓት ከስጋዊ አስተሳሰብ ሁሉ ሰውረን። እግዚአብሔር የዘላለም አምላክ ሆይ በማንም ላይ ጌታ ሆይ በመልካም እድሉ እንዳንነሳሳ፣ ልባችን ለደቂቃም ቢሆን ጌታ ሆይ በዚህ ክፉ ሐሳብ እንዳይከፈል፣ ከሰዎች ጋር ካዘኑት ጋር እንድናዝን፣ ከተደሰቱት ጋር እንድንደሰት ዛሬ የአካልነት መንፈስ አድለን። ጌታ ሆይ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ አንተው ተረከብ። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕስ ያደረግነው የማይገባ ቅንዓት የሚል ነው። መዝሙሩ ሲጀምር በክፉዎች አትቅና በማለት ነው የሚጀምረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀራጮችና ከኃጢአተኞች ጋር በመዋሉ ምክንያት ፈሪሳውያንና ወግ አጥባቂዎች በከሰሱት ጊዜ ሕመምተኞች እንጂ ጤናማዎች ባለመድኃኒት አያስፈልጋቸውም ነው ያለው። ስለዚህ ኃጢአተኞችን እሱ የሚመለከታቸው እንደምንድን ነው? እርዳታ እንደሚያስፈልጋቸው እንደ ሕመምተኞች ነው። ማንኛውም ሐኪም በሽተኛውን ስለ በሽታው አይቀየመውም። እንዴት እንደሚረዳው ነው የሚያስበው። ጌታ እንደ ፈሪሳውያን እንደ ሕግ አጥባቂዎች አይደለም ኃጢአተኞችን የሚያየው። እኔ የማስፈልጋቸው በሽተኞች ናቸው። የኔ መምጣት የሚመለከታቸው ባለ ጉዳዮች ናቸው ብሎ ነው የሚያስበው።
ለዚህ ነው በአንድ ኃጢአተኛ ላይ የኛ ዓይንና የእግዚአብሔር ዓይን ልዩነት የሚያመጣው ለዚህ ነው። እኛ ኃጢአተኛው ባጠፋው ጥፋት እንናደዳለን፣ እግዚአብሔር ግን እሱ በመጥፋቱ ያዝናል። እኛ ኃጢአተኛው ባጠፋው ጥፋት እንናደዳለን፣ እግዚአብሔር ግን ስለ ጥፋቱ ሳይሆን ስለ መጥፋቱ ያዝናል። አንድ ልጅ ከቤት ወጥቶ ሲያመሽ አባትና እናት 3 ሰዓት ሲል ይሄ ልጅ አይገባም ወይ ይላሉ በእኩል። 3 ሰዓት ተኩል ሲሆን ይሄን ልጅ አጨማለቅሽው አንቺ ነሽ ይላል። በዚህ ጊዜ እናት አሁን ጸጥ ማለት ትጀምራለች። መደረቧን እያቆመች ትመጣለች። 4 ሰዓት ሲሆን እንግዲህማ ሁለት አባወራ በአንድ ቤት አይኖርም፣ ወይ እሱ ይወጣል ወይ እኔ እወጣለሁ ማለት ይጀመራል። 5 ሰዓት ሲል ጆሮ ሰቀል ብሎ ማዳመጥ ይጀመራል። ምንድን ነው የሚጮህ ነገር ሰማለሁ ይባላል። 6 ሰዓት ሲሆን በሰላም ያምጣው እንጂ ቃል አልናገር። እስከ 6 ሰዓት ስለ ጥፋቱ ይናደዳሉ። ከ6 ሰዓት በኋላ ስለ መጥፋቱ ያዝናሉ። እግዚአብሔር ስለ ጥፋታችን ሳይሆን ስለ መጥፋታችን ያዝናል። እግዚአብሔር ይመስገን። እግዚአብሔር ይህንን ባህሪውን በውክልና ለፍጡራን ቢሰጥ ኖሮ አይችሉትም። እግዚአብሔር ብቻ የሚችለው የአባትነቱ ስሜት ነው። የአባትነቱ ውድ ነው። በሽተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም አለ ጌታ። ስለዚህ አንድ ኃጢአተኛ በጌታ ፊት እኛ እንደምናስበው አንቀጽ እንደምንጠቅሰው ሳይሆን በጌታ ፊት በመንፈሳዊ ቋንቋ የጨጓራ በሽተኛ፣ የሳምባ በሽተኛ፣ የጉበት በሽተኛ፣ የቲቢ በሽተኛ ነው። የካንሰር በሽተኛ ነው። የኃጢአተኞች ብቸኛው ሐኪም ደግሞ ብቸኛው መድኃኒት አንዱ ክርስቶስ ነው። በዓለም ላይ ያሉ ጠበብቶች ሁሉ በሽተኛውን ከረዱ፣ በሽታውን ከደረሱበት መድኃኒት ያዛሉ። መድኃኒት ግን አይሆኑም። ኢየሱስ ክርስቶስ መድኃኒት የሚያዝ ሐኪም አይደለም፣ መድኃኒት የሚሆን መድኃኒትም ነው። እግዚአብሔር ይመስገን። መድኃኒትነቱ ደግሞ ተዘዋዋሪ ጉዳት የሌለበት መድኃኒት ነው። መድኃኒቱ መድኃኒት ብቻ ነው። እግዚአብሔር ይመስገን። ስለዚህም ኃጢአተኞች፣ በደለኞች በጌታ ፊት የእሱ እርዳታ የሚያስፈልጋቸው፣ መምጣቱ በቀጥታ የሚመለከታቸው፣ ሰው መሆኑ በመስቀል ላይ መሞቱ በቀጥታ የሚመለከታቸው ባለጉዳዮቹ ናቸው። እኔ የማስፈልገው ለነሱ ነው ብሎ ነው ጌታ ራሱን የገለጸው። በክፉዎች አትቅና። ምን ማለት ነው? በጌታ አነጋገር በበሽተኞች አትቅና ነው። አትቅና ነው። ታማሚዎች ናቸው እነኚህ ሰዎች። ክፉዎች ታማሚዎች ናቸው። ሊሰምርላቸው ይችላል፣ ግን ታማሚዎች ናቸው። ሊሳካላቸው ይችላል፣ ግን ታማሚዎች ናቸው። ግዛታቸውን ሊያሰፉ ይችላሉ፣ ግን ታማሚዎች ናቸው። በክፉዎች አትቅና። እንዴት ደስ ይላል! እግዚአብሔር ይመስገን። እዚህ ባህር ዳር አካባቢ ለኤችአይቪ በሽተኞች እርዳታ መጥቶ እርዳታ ይሰጣል ሲባሉ አንድ ሴትዮ ሄዱ። ለእኔም ስጡኝ አሉ። እንዴ ማማ፣ በሽታው ላለበት እኮ ነው የሚሰጠው እና እርሶን አይመለከተውም ሲሉ ቁጭ ብሎ አለቀሱ። እኔ እድሌን አውቀዋለሁ፣ እሱም አለፈኝ አሉ። በሽታውን በክፉዎች መቅናት እንደኚህ እናት እሱም አለፈኝ ብሎ ማዘን ነው። አንዳንድ ጊዜ ክፉዎች ክፉ ያደርጉናል። ክፉዎች ክፋታቸው ብቻ አይደለም መጥፎነቱ፣ እኛን የክፋት ደቀ መዛሙርት ያደርጉናል።
ጌታ ግን በክፉዎች አትቅና፣ አትቅና። በሚታዘንላቸው አትቅና። እርዳታ በሚያስፈልጋቸው አትቅና። እነሱ ከሚያስፈልጉ አንተ ታስፈልጋቸዋለህ። በክፉዎች አትቅና። ቅንዓት ብዙ አይነት ነው። ቅንዓት ብዙ አይነት ነው። የቃየልን ቅንዓት እናስታውሳለን። እንደገና ደግሞ አሁን ዳዊት ደግሞ የሚመክረው ደግሞ አትቅና የሚለው ቅንዓት ደግሞ አለ። ክፉዎች ሲሳካላቸው በማየት አትቅና የሚለው ነገር አለ። በነገራችን ላይ ስኬት የህይወት አጋጣሚ እንጂ የህይወት ፍሬ አይደለም። ስኬት የደግነትም ስኬት የክፋትም መግለጫ አይደለም። የህይወት አጋጣሚ ነው። ሰዎች በህይወት አጋጣሚ ውስጥ ሊሳካላቸው ይችላል። ስኬታማ ለመሆን መንፈሳዊ መሆን ባለ ራዕይ መሆን ላያስፈልግ ይችላል። ራዕይ የሌላቸውም ሊሳካላቸው ይችላል። ክፉዎችም ሊሳካላቸው ይችላል። መጥፎዎችም ሊሳካላቸው ይችላል። ስለዚህም ክፋት እያደረጉ በተሳካላቸው ሰዎች አትቅና። ግን አንድ ቅናት የተፈቀደ ቅናት አለ። እግዚአብሔር ባለው ሰው መቅናት፣ ጌታን ተስፋ አድርጎ በሚኖር ሰው መቅናት፣ ዳኛው እግዚአብሔር በሆነ፣ ሰጪው እግዚአብሔር በሆነ፣ ኑሮ እግዚአብሔር በሆነ፣ በረከቱ እግዚአብሔር በሆነ፣ አቤቱታ ሰሚው እግዚአብሔር በሆነ በሱ መቅናት የተፈቀደ ቅናት ነው። እንደሱ አርገኝ ብሎ ይጸለያል ወገኖች፣ አርገኝ። እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያልን እንድንለምነው የፈለገው በእነሱ እንድንቀናም ነው። በእነሱ እንድንቀናም ነው። ቅንዓት መርዝ በመሆኑ ገስጋሽ ነው፣ መቆሚያ የለው። መርዝ በየዕለቱ እየመረዘ ግዛቱን ያሰፋል። መርዝ አይቆምም፣ እየመረዘ ይቀጥላል። መርዝ ግን በመረዘበት መጠን እሱ አይመረዝም። እየመረዘ ግን ይቀጥላል። ባለፈው ጊዜ እንደተነጋገርነው ክፋት፣ ቅንዓት አዳጊ ኃጢአት ነው። አዳጊ ኃጢአት ነው። ቅንዓት መቆሚያ ካላገኘ መደምደሚያው ግድያ ነው፣ ነፍሰ ገዳይነት ነው። ወገኖቼ ቅንዓት በእውነተኛ ንስሐና በመንፈስ ቅዱስ ስሩ ካልተነቀለ በቀላል የሚላቀቅም አይደለም። ጌታ ሆይ ማንነቴን እንደዚህ አግኝቼዋለሁ፣ ስለዚህም የቅናትን ቅርንጫፉን አትቁረጠው፣ ስሩን ግን ንቀለው፣ እንዳያበቅል በክርስቶስ ደም አቃጥለው ማለት ያስፈልጋል። የቅናት ክፋቱ ምንድን ነው ስንል የቅናት ክፋቱ ያልበደሉንን እንደበደሉን አድርገን እንድንስላቸው ያደርገናል። ያልበደሉንን እንደበደሉን አድርገን እንድንስላቸው ያደርገናል። ይሄ ብቻ አይደለም ወገኖቼ፣ ቅንዓት በነፍሰ ገዳይነት ራሱን የሚደመድም ብቻ እንዳይመስላችሁ፣ ለባለቤቱ ትክክለኛነትንም ያበስራል። ትክክለኛነትን ያበስራል። ልክ ነህ። ለምንድን ነው ስንል የቅናት ባህሪው የኔ የግሌ የሌሎች የጋራ የሚል ነው። የቅናት ባህሪው የኔ የግሌ የሌሎች የጋራ የሚል ነው። ለዚህ ነው ቅንዓት ይሉኝታ ቢስ የሚያደርገው። ወገኖቼ ቅንዓት አጥንትን የማንቀዝ ባህሪ ያለው፣ ጉልበትን ይሰብራል።
ፍቅርን ይጎዳል። ከቸርነት ፍጹም ያፈናቅላል። ያለንን ነገር እንዳናውቅ ያደርገናል። ምክንያቱም የሚታየን በሰው እጅ ያለው ብቻ ነው። ሰው በቅንዓት ከተያዘ በአፉ እርግማን እንጂ ምስጋና አይኖርም። አዎ ቅንዓት ባለቤቱ ራሱ ብቻውን የሚያውቀው ጦርነት ነው። ጦርነትን ሁለት ሀገሮች ያውቁታል። የሁለት ሀገር ህዝቦች ያውቁታል። ቅንዓት ግን ባለቤቱ ራሱ የሚያውቀው ውስጣዊ ጦርነት ነው። ወገኖቼ የእናንተ በረከት ያለው በሰው እጅ ላይ አይደለም፣ በጌታ እጅ ላይ ነው። የኔ በረከት ያለው በሰማይ ነው። በምድር ላይ ሾልኮ መጥቶ ማንም ጠልፎ አልወሰደብኝም። የኔ ያለው ጌታ ጋ ነው። ታዲያ ቅንዓት እያደገ አሁንም በሚመጣበት ጊዜ በእግዚአብሔርም መቅናት ይጀመራል። ይሁዳ እኮ ትልቅ ችግሩ በጌታ ቀና፣ በመወደዱ ቀና፣ በንግግር ለዛው ቀና፣ ሁሉም ማቄን ጨርቄን ሳይለው ሲከተለው ሲያይ ቀና። የሚደንቃችሁ ነገር ኢየሱስ እየጠላው እንኳ ለይሁዳ እንጀራው ነበረ። ግን ቅንዓቱ አሁንም እንዲሞት ፈለገ። ከሞቱ 30 ብር ነው የሚያገኘው። ከህይወቱ ግን በየቀኑ 60 ብር ነው የሚያገኘው። ቅንዓት ሂሳብ አያውቅም ወገኖቼ። እንጀራውን እየበላ ሞቱን ይመኛል። ቅንዓት እንደዚህ ነው የሚያደርገው። እንጀራ እየበሉ የመጋቢውን ሞት እንዲመኙ ያደርጋል። በረከታችን የመጣበትን መንገዱን ስንዘጋው በረከቱም ይቀራል። በህይወት ዘመን ላይ አንዳንድ ሰዎች በረከቶቻችን ናቸው። ከእግዚአብሔር የተሰጡን በረከቶች ናቸው። የእግዚአብሔር እጆች ናቸው። እግዚአብሔር እኛን የሚደርስባቸው መንገዶች ናቸው። ይሁዳ በኢየሱስ ቀና። እየቀናበት እየጠላው እንኳ ኢየሱስ እንጀራው ነበረ። ልብ አድርጉ። ጌታ ይሁዳን አንድም ቀን አልገፋውም። ቅናቱ ጸናና ራሱ ነው ተስፈንጥሮ የወጣው። ይሁዳን ባሰባችሁት ቁጥር ጌታውን የሸጠው በባሪያ ዋጋ ነው። 30 ብር በአንድ ባሪያ የሚሸጥበት ዋጋ ነው። ጌታውን የጌቶች ጌታን በአንድ ባሪያ ደሞዝ በአንድ ባሪያ ዋጋ ሸጠው። ወገኖቼ ቅድም እንዳልኳችሁ ቅንዓት ምን አያውቅም? ሂሳብ አያውቅም። ሂሳብ አያውቅም ወገኖቼ። ሰው ቅንዓት ሲይዘው እንኳን መንፈሳዊነት እንዳይመስላችሁ ስጋዊ አእምሮ መስራት ያቆማል። ስሌትን እንኳን እያጣ ይመጣል። የገደል መንገደኛ ቶሎ አይቆምም፣ ተንደርድሮ ነው የሚቆመው። ቅናት የሚገፋውም ቶሎ አይቆምም፣ ተንደርድሮ ነው የሚቆመው። የማንም ይሁን የምናውቀውም የማናውቀውም ይሁን መልካም ዜናው ሊያስደስተን ይገባል። ሊያስደስተን ይገባል። አለበዚያ ስም የሌለው ጦርነት ውስጥ እንገባለን። ቅንዓት እንደዚህ ነው የሚያደርገው። ስም የሌለው ጠብ ውስጥ ይከተናል። ይሁዳ በኢየሱስ ቀና። አንዳንድ ጊዜ የምንወዳቸው ከኛ ይልቅ ጌታን በመውደዳቸው የምንቀና ከሆነ ያው የይሁዳ ችግር እየመጣ ነው ወገኖቼ፣ የይሁዳ ችግር እየመጣ ነው። ቅንዓት እያደገ ከመጣ በአምላክም መቅናት ይጀመራል። አንድ ነገር እንመካከር። እኛ ጋር ያለ መባከኑ አይቀርም፣ ጌታ ጋር ያለ ግን ከርሞ ይገኛል። የምንወዳቸው የሚወዱን የጌታ ቢሆኑ ነው ለእኛም የሚሻለን። የራሳቸው ከሆኑ እናጣቸዋለን፣ የእኛም ከሆኑ እንከስራቸዋለን። እነዚህ ጻድቃን የሚባሉት ቅዱሳን የሚባሉት ሞኞች ይመስሏችኋል? ዝም ብሎ እግዚአብሔርን እንደው አይናቸውን ጨፍነው የተከተሉ ይመስላችኋል? በምድር ላይ ካሉ ፈላስፎችና ጠቢባን ሁሉ በላይ እኮ ናቸው። በጣም አዋቂዎች ናቸው። በጣም አዋቂ ስለሆኑ ነው ጌታን የመረጡት። ጌታን ሰው በአይምሮ ጨለማ ሊመርጠው አይችልም። ትልቅ ብርሃን ያስፈልጋል። በጣም ጥበበኞች ናቸው። በጣም አዋቂዎች ናቸው። ወገኖች የጻድቃን ጥበብ በትምህርት ቤት አይገኝም። የጻድቃን ጥበብ ከላይ ነው። በጣም አዋቂዎች ናቸው። በጣም የሚያሰሉ ናቸው። እንዳይመስላችሁ ሞኞች አይደሉም። ጌታን በመምረጣችሁ ሞኞች አይደላችሁ። ያለ እሱ የኖራችሁበት ዘመን እሱን የሞኝነት ዘመን። ይሄማ የጻድቃን ጥበብ የጻድቃን ሰፈር ነው። እግዚአብሔር ይመስገን። አብርሃምን ላነሳላችሁ ነው። ልጅህን ሰዋልኝ አለው እግዚአብሔር። አሁን እድሜው ወደ 112 ገደማ ነው። ልጅህን ሰዋልኝ አለው። አብርሃም ወዲያውኑ ገባው። ምንድነው የገባው? ልጁ ጣዖት እንደሆነበት። ከልጁ በኋላ ፍቅሩ ለእግዚአብሔር ያለው ውድ እየቀነሰ እንደመጣ ገባው። ጥበበኛ ነው ቶሎ የሚገባው፣ ቶሎ ይገባዋል። ጥበበኛ ልጅህን ሰዋልኝ አለው። ምክንያቱም አብርሃም ያ የሽማግሌ ልቡ፣ ያ የሞተ ልቡ ሕፃኑ ድክ ድክ ሲል አብሮ በቃ እንዲሁ መልፈስፈስ ጀምሯል ልቡ። ይሄ ሕፃን አሁን አንድ ነገር ቢሆን እኔ እኖራለሁ እያለ ነው ያለው። ይሄ ጣዖት አምልኮ ነው። በደንብ ነው የሚኖረው። እንደው ወገኖቼ የቀበረ እንዳማረበት ነው። ይቅርታ አድርጉልኝ። እንዳማረበት ምንም አይሆንም። ሰው ጌታን ቀብሮ ነው የማይኖረው። ማንንም ቀብሮ ይኖራል። ለወጉ ነው የምንለው። የአሁን ስሜታችን ስለሆነ ነው። ጉዳዩ ሲመጣ ከመቻያው ጋር ነው። ቀብሮ አልበላ ያለው ማን ነው? ይኖራል። ቀጥሎ የሚሳቅ አይመስላችሁም? ከቀብር በኋላ ይሳቃል። ገባው አብርሃም ልጁ ጣዖት እንደሆነበት ገባው። ሰዋልኝ ሲለው አብርሃም ብድግ ብሎ ተነሳ። በይስሐቅ ላይ እሱ 50% መብት ነው ያለው፣ ሳራ ደግሞ 50% ነው። የሁለቱንም 100% የሆነውን መብት አስቀመጠና እግዚአብሔር ግን ከሁላችን በላይ 101% ባለ መብት ነው አለ። ስለዚህ እንኳን ሳራን ልቡን ማማከር አልፈለገም። እንዴት ደስ ይላል! ጥበብ እኮ ነው ይሄ ወገኖቼ። ምን ይመስላችኋል ይሄ ጥበብ? አሁንም ልንገራችሁ፣ ይሄ ጥበብ ምንድን ነው? እግዚአብሔር ከእኔም ከሳራም ይልቅ ለይስሐቅ ይቀርበዋል አለ። ጥበብ ነው ይሄ። ሌላው ጥበብስ ምንድን ነው? ይስሐቅን አልሰጥም ብል አጠዋለሁ፣ ብሰጠው አገኘዋለሁ። ከጌታ የት ትሸሽጋላችሁ? ከየትኛው ጉያ? ከጌታ የገነት ጫካዎች አስጣሉት አዳምን። የእናት ጉያ ከጌታ ይሸሽጋል። ዋሻ ለኛ ነው፣ ዋሻ ለጌታ አደባባይ ነው። ቁልፍ አይዘውም ጌታን። የቤተ መንግስት ጠባቂዎች አይመልሱትም ጌታን። ስለዚህ ይስሐቅን ካልኩ ይስሐቅን አጠዋለሁ፣ ጌታን ካልኩ ይስሐቅን አተርፈዋለሁ። ይህ ጥበብ ነው፣ ጥበብ ነው። አሁንም እንደገና አሰበ፣ እግዚአብሔር በሙት ሰውነቴ ልጅ ሰጠኝ፣ ስለዚህ አሁን ልጅህን ሰዋልኝ ሲለኝ እንደገና ደግሞ ከሞት አስነስቶ ደግሞ ሌላ ተአምር ሊያሳየኝ ነው። ከእግዚአብሔር ጋር መተዋወቅ ነው። ይሄ ጥበብ ነው ወገኖቼ። ስለዚህ እግዚአብሔርን የተከተሉ አልተሞኙም። በጣም አይምሯቸው በጣም ብልህ ነው። በጣም ብልህ ነው። ሲሰድቧቸው የማይሳደቡት በጣም ብልህ ስለሆኑ ነው። ምክንያቱም እግዚአብሔር ሲናገር እንደማይረታ ስለሚያውቁ ነው። ሲመቱ በደስታ የሚራመዱት በጣም ጥበበኞች ስለሆኑ ነው። ተበቃዩ የብረት ዘንጉ ስለማይሰበር ነው። እግዚአብሔር ይመልከተው የሚል እሱ ነው ከባድ ወገኖች። እግዚአብሔር ካየ የማያየው ምን አለ? ምን አለ ወገኖቼ? ፖሊስ ከሚጠራብን ፍርድ ቤት ከሚጎትተን ይልቅ ለእግዚአብሔር የሚሰጠን እሱ ነው ከባዱ። በህይወት ዘመናችሁ ይህንን እንዳትደፍሩ ወገኖቼ። አንድ ሳንቲም እስክትከፍል ከዛ አትወጣም ነው የሚለው። አንድ ሳንቲም ዛሬ በባንክ እንኳን ቆሟል። 5 ሳንቲም እኮ እንደ አንድ ሳንቲም ጌታ ከጀመረ አንድ ሳንቲም እስኪከፈል ድረስ መውጣት የለም። ለዚህ ነው ፈጥነህ ተስማማ ነው የሚለው ከባላጋራ ጋር። በመንገድ ሳለ ፈጥነህ ታረቅ ነው የሚለው። እግዚአብሔር ይመስገን። እኛ ፍረድ ስላልን እግዚአብሔር አይፈርድም። ትቻለሁ ስላልንም እግዚአብሔር አይተውም። እግዚአብሔር መፍረድ ባህሪው ነው። ችሎት መንግስቱ ነው። እግዚአብሔር ይሰራል። ጻድቃን ይህን ጥበብ ያውቁታል። ስለዚህ በማይረባ ነገር ጊዜያቸውንና እድሜያቸውን ጉልበታቸውን አይጨርሱም። ስራን ለሰሪው ይተውለታል። እግዚአብሔር ይመስገን። አትቅና። በእውነት ይሁዳ ተሳሳተ። ይሁዳ ተሳሳተ። ግን ይሁዳም ጴጥሮስም ሁለቱም እኮ እኩል ነበር የበደሉት። አንደኛው ድካሙን አመነ፣ አንደኛው አላምንም አለ። አዎ ጸጸት ደረቅ ዛፍን ያሳያል። እሱ መታነቂያ ነው። ንስሐ ግን ለምለም ዛፍን ያሳያል። እሱ የምህረት ፍሬ አለው። ይሁዳና ጴጥሮስ ያዩት ይሄንን ነው። አንዳንድ ጊዜ የማናስተውለው አንዳንድ የመመጻደቅ ኃጢአት የሚባል አለ። በነገራችን ላይ በዚህ ዘመን ለምን ተፈጠርኩ የሚል አንዱ የመመጻደቅ ኃጢአት ነው። በዚህ ዘመን የፈጠረን ጌታ ነው። ግን ዘመኑ በጣም የሚበዛብን አይደለም ወገኖቼ። በጣም ሰነፎች ነን፣ በጣም ደካሞች ነን፣ ለጽድቅ ታካቾች ነን። ይሄ ዘመን ለኛ ነው የሚገባው። እንደ ገሌ ስላላደረከኝ አመሰግናለሁ። ይሄም የመመጻደቅ ኃጢአት ነው። ምክንያቱም ምስጋና በንጽጽር አይቀርብም። ምስጋና ተዘዋዋሪ አሽሙር ሊኖረው አይገባም። ምስጋና ምስጋና ብቻ መሆን አለበት። የመመጻደቅ ኃጢአቶች አሉ። ይሄ ብቻ አይደለም። እግዚአብሔር እኔን እንዴት ይቅር ይለኛል? እግዚአብሔር ዛሬ አይደለም እኛን ይቅር ማለት የጀመረው። ይቅር ያላለን ዘመን የለም። ይሁዳ ይሄ ነበር የገጠመው። ሰብአዊ ኩራት ነው የገጠመው። ሰብአዊ ኩራት ነው የገጠመው። ጴጥሮስ ግን ዝቅ አለ።
እኛ ጴጥሮስን ለመካድ በመፍጠኑ ነው አይደል የምንወቅሰው? ለንስሐም ይፈጥናል። እሱ ጎበዝ ነው፣ ለሁሉም ፈጣን ነው። አዎ በክፉዎች አትቅና። የሚቀናው በእግዚአብሔር ሰዎች ነው። መንፈሳዊ ጥበብ ባላቸው፣ የእግዚአብሔር ኃይልና አሰራር መንገዱ በገባቸው በእነሱ፣ ጊዜ በማይባክንባቸው፣ ጉልበት በማይባክንባቸው፣ ስራን ለሰሪው በሚተውት በእነሱ ነው መቅናት የሚገባው። ባለፈው ሳምንት በእግዚአብሔር ጸጋ በእግዚአብሔር ቸርነት እግዚአብሔር ግን ጻድቃንን ይደግፋቸዋል የሚለውን ቃል ላይ ነው። መደገፍ ካለ ምን አለ ብለናል? መንገዳገድ አለ። መንገዳገድ አለ። ጻድቃንን እግዚአብሔር ምን ይላቸዋል? ይደግፋቸዋል። ጻድቅ ሆኖ መንገዳገድም አለ። ጻድቅ ሆኖ እጅ መስጠትም አለ። እግዚአብሔር ግን ይደግፋል። የንጹሐንን መንገድ እግዚአብሔር ያውቃል። ቀጣዩ ነው መዝሙር 36 ቁጥር 18 የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸው ለምንድን ነው? ለዘላለም ነው። የንጹሐን ኃጢአት የሌለባቸው በደል የሌለባቸው አይደለም። ንጹሐን እግዚአብሔርን ተስፋ የሚያደርጉ ንጹሐን ጌታን በፍጹም ገራምነት የሚከተሉ ናቸው። እግዚአብሔር የእነዚህን የንጹሐንን መንገዳቸውን ያውቃል። መንገድ ምንድን ነው? በመጽሐፍ ቅዱስ መንገድ ያልተጠናቀቀ ጉዞ ነው። እኛ ብዙ መንገዶች አሉብን። የራእይ መንገድ አለብን። የምኞታችን መንገድ አለብን። የውጥኖቻችን መንገድ አለብን። ይሄ ብቻ አይደለም፣ የሰማይ መንገድም አለብን። ከፈጸምናቸው መንገዶች ያልፈጸምናቸው ብዙ መንገዶች አሉ። የንጹሐንን መንገድ እግዚአብሔር ያውቃል። እኛ ሩቅ ሀገር ሄደን ይደክመናል፣ ግን ሰማይን የሚያህል መንገድ ገና ይቀረናል። እግዚአብሔር ምን ይላል? ያውቃል። እግዚአብሔር ይመስገን። ትንሽ እናሳልፈውና እንቀጥላለን። ክብር ለእግዚአብሔር ይሁን። እሺ፣ እግዚአብሔር ይመስገን። ካቆምንበት ነው የምንቀጥለው። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው ይላል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። እግዚአብሔርን ከምናመልክበት ነገር አንዱ ገንዘባችን ላልሆነችው ለነገ ጌታዋ ስለሆነም ነው። ነጋችንን እኛም አናውቀው፣ ሌሎችም አያውቁትም። እግዚአብሔር ግን ነጋችንን ያውቀዋል። እግዚአብሔር የሁሉም ነገር መረጃ እንዲኖረን አላደረገም። ለምን ስንል ሕይወት የእግዚአብሔር ምስጢር ናት። እኛ ገና ለማወቅ እንጓጓለን፣ ያወቅነውን ግን መፈየድ አልቻልንም። ገና ምስጢሮችን ጎርጉረን ማወቅ እንፈልጋለን፣ ያወቅነውን ግን መሸከም አልቻልንም። እግዚአብሔር ያውቃል ማለት ትልቅ ቋንቋ ነው። እግዚአብሔር ያውቃል ማለት በእግዚአብሔር እውቀት ማረፍ ነው። እግዚአብሔር ያውቃል ማለት እግዚአብሔር ያውቅልናል ማለት ነው። እግዚአብሔር ያውቃል ማለት እግዚአብሔር ያውቅልናል ማለት ነው። የንጹሐንን መንገድ እግዚአብሔር ያውቃል። የእግዚአብሔር ሰው የመሆንና የእግዚአብሔር ሰው ያለመሆን ልዩነቱ ምንድን ነው ስንል እግዚአብሔርን የማያምን ሰው ለእኔ የማውቀው እኔ ነኝ ብሎ የሚያስብ ነው። ግን ልብ አድርጉ፣ የህይወት ምስጢር በሊቅነት አይታወቅም። የህይወት ምስጢር በሊቅነት አይታወቅም። የህይወት ምስጢር ያለው እግዚአብሔር ጋር ነው። መንፈሳውያን ሰዎች በእግዚአብሔር እውቀት ውስጥ የሚያርፉ ናቸው። ጌታ ያውቀዋል፣ እግዚአብሔር ያውቃል ብለው የሚያርፉ ናቸው። ለምን ስንል በእኛ እውቀት ውስጥ ባዶ ግንዛቤ ነው ያለው። በእግዚአብሔር እውቀት ውስጥ ግን እግዚአብሔራዊ ኃይል አለ፣ ብርታት አለ፣ ማዳን አለ፣ ረድኤት አለ፣ ስልጣን አለ፣ ዳኝነት አለ፣ ፍርድ አለ። ተራ እውቀት አይደለም የእግዚአብሔር እውቀት። የዚህ ዓለም ምሁራን ባወቁ ቁጥር ታማሚ የሚሆኑት ለምንድን ነው? ባወቁ ቁጥር የሚችሉት ትንሽ ነው። እግዚአብሔር ችሎታው ግን የእውቀቱን ያህል ነው። እግዚአብሔር ይመስገን። እውቀቱ ዳርቻ የለውም፣ ቻይነቱም ዳርቻ የለውም። የንጹሐንን መንገድ እግዚአብሔር ያውቃል። እግዚአብሔር ይመስገን። ነገስታት በሚያልፉበት መንገድ ላይ የደህንነት ሹሞቻቸው አስቀድመው ይሄዳሉ። ያ ማለት ምን ማለት ነው? የሚፈነዳም ካለ እነሱ ላይ ያባራል። እግዚአብሔር ጋር ስንመጣ ግን ተለዋውጦ ነው የምናገኘው። በምናልፍበት መንገድ እግዚአብሔር ቀድሞ ያልፍበታል። መንገዱ ንጹህ ከሆነ በኋላ ጌታ እኛን ያስከትላል። እግዚአብሔር ያውቃል ማለት ይኸው ነው ወገኖች። ወደ ጸዳ መንገድ እንጓዛለን ማለት ነው። የሾህ ስጋት፣ የቦምብ ስጋት፣ የጥፋት ስጋት ወደሌለበት ወደ ጸዳ መንገድ እንሄዳለን። ቀድሞ የሚያስከትል አምላክ ነው ያለን። አስቀድሞ የሚከተል ንጉሥ የለንም። ቀድሞ የሚያስከትል እንጂ አስቀድሞ የሚከተል ንጉሥ የለንም ወገኖች። የንጹሐንን መንገድ እግዚአብሔር ያውቃል። ምን ማለት ነው? ነገ ምን እንደሆነ አላውቅም። ዙሪያዬ ምን እንደሆነ አላውቅም። ቀጣዩ ዘመን ምን እንደሆነ አላውቅም። ግን አንድ ነገር አውቃለሁ፣ ጌታን በንጽህና መከተል። የዛን ጊዜ እግዚአብሔር ያውቅልናል። ራሳችን ለራሳችን ያወቅነው እውቀት አለ። ሰዎች ለኛ ያወቁልን እውቀት አለ። የእግዚአብሔር እውቀት ግን ከሁሉ ይበልጣል። የራሳችንን እውቀትና ማስተዋል አስቀምጠን ጌታን መከተል ራስን መካድ ነው የሚመስለን፣ ራስን ማጣት ነው የሚመስለን። ግድ ነው ወገኖቼ፣ አንድ ነገርን ለማመን አንድ ነገርን መካድ ግድ ነው። እግዚአብሔርን ለማመን ራስን መካድ ያስፈልጋል። ሰዎች እግዚአብሔር ዛሬ የሚነግራቸውን ነገር መቀበል የማይፈልጉት ለምንድን ነው? ጉዳዩ እውነት ስላልሆነ አይደለም። ለዘመናት ትክክል ያልኩትን ነገር ትክክል አይደለም ማለት የኖርኩትን ዘመን ማቃጠል ነው። የኖርኩት ዘመን ላይ አመድ መነስነስ ነው ብሎ ስለሚያስቡ ነው። ጌታ ግን ሲያውቅልን የባከነውን ዘመናችንን ይክሰዋል። እግዚአብሔር ይመስገን። እግዚአብሔር ለነገ ብቻ ሳይሆን ለትላንት ካሳም ያስፈልገናል። ወደኋላ መልሰን የማናርመውን ዘመናችንን ጌታ ግን ወደኋላ መልሶ ማረም ይችላል። እግዚአብሔር ይመስገን። የአዳምን ችግር የአዳምን ስህተት 5500 ዘመን ወደኋላ ተመልሶ ነው እግዚአብሔር ያስተካከለው። ፍጥረት ጉዞ የጀመረበት የኋላው ዘመን ለእግዚአብሔር አይርቅም። ፍጥረት ጉዞ የሚያበቃበት የወደፊቱ ዘመንም ለእግዚአብሔር አይርቅም። ሁሉም በመዳፉ ነው ያለው። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። ርስት ምንድን ነው? ርስት በውርስ የምናገኘው ከአያት ከቅድመ አያት የሚወርድ ሕጋዊ ባለመብት የምንሆንበት ንብረታችን ነው። ከርስታችን ላይ ማንም ሊነቅለን ስልጣን የለውም። ቢነቅለን እንኳ ካሳ ከፍሎ ተለማምጦ ነው። ርስት ጽኑ ነው። አብዛኛው ርስቶችን ስናይ በተለያዩ ሀገራት የደም ዋጋ ናቸው። ለጦርነት ተመላሾች፣ ለድል ተመላሾች እየተሸነሸኑ የሚሰጡ ናቸው። ስለዚህ ርስቶች የደም ዋጋ በመሆናቸው አይነኩም። ርስታቸው ለዘላለም ነው ስለሚል ግን ጊዜያዊ ርስቶች አሉ ማለት ነው። ርስት ናቸው የኛ ብለናቸው ግን የኛ የማይሆኑበት ዘመን አለ። ጨብጠናቸው የሚተኑበት ዘመን አለ። ህጋዊ ባለመብት ሆነንም የኛ የማይሆኑበት ዘመን አለ። የንጹሐን ርስት ግን ለምንድን ነው? ለዘላለም ነው። የሰጣቸውን ማንም አይነጥቅባቸው፣ የቸራቸውን ማንም አይወስድባቸው። ስለዚህ ራሳችንን የተከልንበት ርስት ካለ፣ ዘመድ የተከለን ርስት ካለ፣ ወዳጅ የተከለን ርስት ካለ፣ ባለስልጣን የተከለን ርስት ካለ ይነቀላል። የእግዚአብሔር ርስት ግን አይነቀልም። ርስታቸው ለዘላለም ነው። እግዚአብሔር ይመስገን። በሕይወት ዘመናችን በእጃችን ላይ ቀረ የምንለው ነገር የልፋታችንና የጥረታችን ውጤት አገኘዋለሁ ብለን የጠበቅነው ነገር አይደለም። የለፋናቸው ነገሮች በሙሉ አመድ ሆነዋል። ጌታ ተከራክሮ ያመጣልንን ነው እየበላን ያለነው። ዝም ብላችሁ ሕይወታችሁን ተመልከቱት። ትምህርት ያኖረኛል ስትሉ በተማራችሁበት እንጀራ አትበሉ። ትምህርቱ ወዲያ፣ ስራው ወዲህ፣ ምንም ግንኙነት የሌለው መኖር በጌታ ነው። ወገኖች ተስፋ ያደረጋችሁትና የሚገባችሁን ነገር አላገኛችሁትም። የደከማችሁበት ነገር ተከራክራችሁም እጃችሁ አልገባም። ያልጠበቃችሁ የማታስቡት በረከት ግን አለ። ጌታ ራሱ ተከራክሮ የሚያመጣላችሁ ርስት ከእግዚአብሔር ነው ወገኖች፣ ከእግዚአብሔር ነው። ዘመኖቻችንን በጥሞና ማሰብ ብንችል ኖሮ መምህር አያስፈልገንም ነበር። ግን የኖርነውን ኑሮ ለማወቅ እንኳ ብርሃን አስፈልጎናል። ለዚህ ነው ኑሯችን ላይ ጌታ ፓውዛ የሚያበራው፣ የቃሉን ፓውዛ የሚለቀው። እንደዚህ ነው የኖርከው፣ ርስታቸውም ለዘላለም ነው፣ ለዘላለም ነው ይልና በክፉ ዘመንም አያፍሩ፣ በራብ ዘመንም ይጠግባሉ። ስለ ዘመናችን መቼም ብዙ ነው የሚነገረው። ዘመናችን የመጨረሻው ዘመን፣ በነገራችን ላይ የመጨረሻው ዘመን ማለት የዚህ የታካች ዓለም መጨረሻ ማለት እንጂ የጌታ የፍቅሩ መጨረሻ ማለት አይደለም። እኛ የዘመን መጨረሻን የጌታ የፍቅሩ መጨረሻ አድርገን ነው የምንስለው። ብዙ ጊዜ የምንሰማውም እንደዛ ነው። ጌታ ፍቅሩ ያው ነው። ዘመናት የማይቀንሱበት ፍቅር ነው ያለው። 5500 ዘመን የገነት ደጃፍ እንደተዘጋ እናውቃለን። እነ አብርሃም እነ ዳዊት በሲኦል ግዛት ውስጥ ነበሩ። ግን በሲኦል ግዛት ውስጥ ሆነው የሲኦል መከራ እንዳያገኛቸው በእግዚአብሔር ረድኤት ተጋርደው ነበረ። ጌታ በሲኦል ውስጥም ዋስትና መስጠት ይችላል። ዋስትና መስጠት ይችላል። ዛሬ ዘመናችን እንደ ሲኦል ቢሆን እንኳ ጌታ ዋስትና መስጠት ይችላል። ሕፃን ልጆች ሁል ጊዜ የሚዘረጋላቸውን ክንድ አንድ ቀን ምን ማሰብ ይጀምራሉ? መጠምዘዝ የሚችሉት ይመስላቸዋል። አይታችሁ ከሆነ ይሞክራሉ። እኛ የእግዚአብሔር እጅ ሁል ጊዜ ስለሚዘረጋ ሁል ጊዜ መጠምዘዝ የምንችል ይመስለናል። እግዚአብሔር አቅሙ እንደኛ ይመስለናል። አይደለም። እግዚአብሔር እንደ እግዚአብሔር ነው። ከኛ ጋራ የዋለው እኩያነት አይደለም፣ ፍቅር ነው።
ስለዚህ ወገኖቼ ከዘመኑ ክፋት ይልቅ አሳሳቢው የኛ ክፋት ነው። የኛ ክፋት ነው አሳሳቢው። ከውጩ መከራ ይልቅ የሚያሳስበው የኛ ልበደንዳናነት ነው። ስለሱ ነው ማሰብ ያለብን። ምክንያቱም የሚታየው ኑሮ የማይታየው ልባችን ነጸብራቅ ነው። የሚታየው ኑሮ የማይታየው ልባችን ነጸብራቅ ማሳያ ነው። በክፉ ዘመንም አያፍሩም። ብዙ መጥቀስ እንችላለን። ብዙ መጥቀስ እንችላለን። ኖህን አስቡት። በክፉ ዘመን አላፈረም። ዓለም ሁሉ እየጠፋ እግዚአብሔር ግን ለስምንት ቤተሰብ ዋስትና ይሰጣል። ያንን ኖህ ስናየው በጣም የሚደንቅ ሰው ነው። በጣም የሚደንቅ ሰው ነው። እግዚአብሔር በኖህ ዘመን ለነበረው ሰው የሰጠው የንስሐ ዕድሜ ስንት ዓመት ነው? 120 ዓመት ነው። 120 ዓመት ቀርቶታል የሰው ዕድሜ እግዚአብሔር ተናግሯል። ኖህ ግን የዛሬ 120 ዓመት እግዚአብሔር የተናገረው መቅሰፍት ሳይመጣ አይቀርም ብሎ መርከብ ይሰራ ነበር። ገና ለ120 ዓመታት እግዚአብሔርን ማመን አይደንቃችሁም? ኖህ የነበረበት አካባቢ ፍጹም ከባህር የራቀ ነው። ማንም ሰው መርከቡን ባህሩ ካለበት 200 ኪሎ ሜትር ርቆ አይሰራም መቼም። ባህሩ አጠገብ ነው የሚሰራው። ኖህ ግን እቺ የምኖርባት ከተማ አንድ ቀን ባህር ትሆናለች ብሎ መርከብ ይሰራ ነበር። እግዚአብሔር ያለው አይቀርም። በክፉ ዘመን ግን አላፈረም። እግዚአብሔር ይመስገን። ከሚጠፉት ጋር አልጠፋም፣ አልጠፋም። ልብ አድርጉ። ኖህ ጥፋቱ የጀመረ ቀን መርከብ ቢሰራስ ጠፊ ነው፣ ጠፊ ነው። አድነኝ ማለት ቀድሞ ነው። አውጣኝ ማለት ቀድሞ ነው። መመሸግ ቀድሞ ነው። በደግ ቀን የጸለዩት በክፉ ቀን ይረዳል፣ ይረዳል ወገኖች። በክፉ ዘመንም አያፍሩም። ሎጥ ክፉ ዘመን መጣ፣ አላፈረም። እግዚአብሔር አወጣው። እግዚአብሔር ከእሳት ውስጥም ያወጣል። በክፉ ዘመንም አያፍሩም። እግዚአብሔር ይመስገን። የቀይ ባህርን ታስታውሳላችሁ። ያው መንገድ አንዱን አሻገረ፣ አንዱን አሰጠመ። ያው መንገድ እግዚአብሔር ይችላል ማስተላለፍ፣ እግዚአብሔር ይችላል የሚቀረውን ማስቀረት፣ የሚያሳልፈውን ማሳለፍ እግዚአብሔር ይችላል። በክፉ ዘመንም አያፍሩም። አዎ ንጹሐን በገርነት እግዚአብሔርን የሚከተሉ እግዚአብሔር ያውቅልኛል ብለው የሚራመዱ እነሱ በክፉ ዘመን አያፍሩም፣ አያፍሩም። በራብ ዘመንም ይጠግባሉ፣ ይጠግባሉ። ልብ አድርጉ። እግዚአብሔር ዘር ሳይዘራ፣ እግዚአብሔር ጎተራ ሳያሰናዳ፣ እግዚአብሔር ማዕድ ቤት ሳይገነባ፣ እግዚአብሔር ሰራተኞችን ሳይቀጥር እግዚአብሔር ትኩስ እንጀራ መጋገር ይችላል። ያውም ለ40 ዓመት ነው። ለ40 ዓመት ወገኖች ትርኢት ነበር እኮ ሲሰራ የነበረው። ገና ማለዳ ሲሆን እግዚአብሔር በሰፈሩ ምን ያመጣል? ውርጭ ያመጣል። የውርጭ ሰደቃ፣ የውርጭ ገበታ እግዚአብሔር ምን ይላል? ይዘረጋል። ምክንያቱም መናው ሲወርድ አሸዋ ይዞ እንዳይነሳ ነው። እግዚአብሔር ምንጣፉን ያነጥፋል። እንደዚህ ያለ ሰደቃ፣ እንደዚህ ያለ ገበታ በየትኛውም ሆቴል እስከዛሬ ተነጥፎ አያውቅም። ያቺ እንደ ድንብላል ያለች መና አንዷን በልተው ጠግበውባት የሚውሉት እግዚአብሔር ይመስገን። አዎ፣ በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ፣ ይጠግባሉ። እግዚአብሔር 40 ዓመትም በምድረ በዳ መመገብ ይችላል፣ ይችላል። እኛ በተፈጥሮ ሕግ ውስጥ ማለፍ ግዴታችን ነው። እግዚአብሔር ግን አይገደድም። የተፈጥሮ ፈጣሪ ነው። ሕግም አይዘውም፣ ተፈጥሮም አይዘውም። ከተፈጥሮ በላይ የሚሰራ አምላክ ነው። ስሙ ይባረክ። በክፉ ዘመን የማያፍሩም በራብ ዘመንም ይጠግባሉ። ኤልያስን ታስታውሳላችሁ። በራብ ዘመን ጠገበ። እፍኝ ዱቄት፣ ጭላጭ ዘይት ለአንድ ቀን የማይበቃ ለ3 ዓመት ከመንፈቅ በቃ። ያቺ ሴት የእግዚአብሔርን ሰው በቤቷ ለመቀበል ፈቃደኛ በመሆኗ እግዚአብሔር ብድር ሲመልስ ለአንድ ቀን ቁርስ እግዚአብሔር 3 ዓመት ከመንፈቅ ብድር መለሰ። የሰፈርነውን ያህል አይደለም እግዚአብሔር የሚሰፍረው። የእግዚአብሔር መስፈሪያ የተትረፈረፈ ነው። ክብር ለእግዚአብሔር ይሁን። መስፈሪያው የተትረፈረፈ ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። እዚህ ላይ እንይዘዋለን። እግዚአብሔር ይመስገን። አቤቱ ጌታችን እናመሰግንሃለን። የዘላለም ቅዱስ ታዳጊያችን ሆይ እናከብርሃለን። አቤቱ ንጹሕ ልብ ፍጠርልን። አንተን ብቻ ማሰብ ከአንተ ጋር ብቻ መራመድ ይሁንልን። የበረከታችን አድራሻ አንተ ነህ። የሕይወት ዘመናችን ተስፋ አንተ ብቻ ሁንልን። አገልግሎታችን በመንፈስ ቅዱስ የተባረከ ይሁን። መንገዳችንን ስለምታውቅልን እናመሰግንሃለን። በእውቀትህ አሳርፈን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።